ሰላም ውድ የኢትዮ ሼፍ ተመልካቾቻችን፣ እንደምን ቆያችሁ? ዛሬም በአይነቱ ለየት ያለ የቱና ሳንዱች ይዘንላችሁ መጥተናል። አብራችሁን ከቆያችሁ ይህን የመሰለ የቱና ሳንዱች አሰራር የምንመለከት ይሆናል። አብራችሁን ቆዩ። ሰላም ውድ የኢትዮ ሼፍ ተመልካቾቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
ሼፍ ቢኒያም ቸሩ አብረን በመሆን ዛሬም ደግሞ እንደተለመደው ቀለል ያለ ምግብ ይዘንላችሁ መጥተናል። ዛሬ ምን እንደምንሰራ ሼፍ ማርቆስ ይነግረናል።
ዛሬም እንደተለመደው እንግዲህ በአይነቱ ለየት ያለ የቱና ሳንድዊች አሰራር ይዘንላችሁ መጥተናል ማለት ነው። እንዴት አድርገን በቤታችን ውስጥ የቱና ሳንድዊችን መጠቀም እንችላለን፣ መስራት እንችላለን የሚለውን አብረን የምናይ ይሆናል። ከእኛ ጋር ከቆያችሁ በብዙ ታተርፋላችሁ። ከዚህ በፊትም የሰራናቸውን ቪዲዮዎች ለማግኘት ከ Play Store ላይ ወይም ከ App Store ላይ application ኣችንን በመውረድ በአማርኛ የተሰሩ ቪዲዮዎቻችንን ማየት ትችላላችሁ። እንዲሁም የዩቲዩብ ቻናላችንን subscribe በማድረግ፣ የቲክቶክ ገጻችንን follow በማድረግ ቤተሰብ ሆናችሁ መቀላቀል ትችላላችሁ። ማንኛውም ሀሳብ አስተያየት ካላችሁ፣ እንድንሰራላችሁ የምትፈልጉት የምግብ አይነት ካለ በአስተያየት መስጫው ላይ ያስቀምጡልን። እኛም ፈጣን የሆነ ምላሻችንን ለእናንተ እናደርሳለን ማለት ነው። አዲሱ ያዘጋጀነው challenge አለ።
አዎ፣ ሰርታችሁ ተሸለሙ የሚል፣ በሙያችሁ ተሸለሙ የሚል
አዲስ challenge አዘጋጅተናል። ይህ challenge ምንድን ነው? ውድ ተመልካቾቻችን፣ ባላችሁ ሙያ በቤታችሁ ውስጥ የምትችሉትን ምግብ በመስራትና በመቀረጽ ለእኛ ብትልኩልን እኛም ደግሞ በኢትዮ ሼፍ ድረ ገጾቻችን ላይ በመልቀቅና በማወዳደር ያሸነፈውንና ብዙ like ያገኘውን ተመልካች የምንሸልም ይሆናል። ሁላችሁም በቤታችሁ የምትሰሩትን ቀለል አድርጋችሁ ብትልኩልን እኛ ከእናንተ ወደ እናንተ የምናደርስ ይሆናል። አብራችሁን ስለሆናችሁ፣ አብራችሁን ስለምትሆኑ ከልብ አድርገን እናመሰግናለን። አሁን በቀጥታ ወደ አሰራሩ እንግባ።
ወደ አሰራሩ ምን እንደሚያስፈልገን ተናግረንና ቀጥታ ወደ አሰራሩ እንሄዳለን።
በጣም አሪፍ። እንግዲህ ቱና ሳንዱች ለማዘጋጀት የሚያስፈልገን ጨው፣ ቁንዶ በርበሬ፣ ቲማቲም፣ ቀይ ሽንኩርት፣ ቃሪያ፣ ቱና፣ የ mustard ና የኬቻፕ ድብልቅ እንዲሁም በ slice የተቆረጠ ዳቦ ነው የሚያስፈልገን ማለት ነው። እንግዲህ ቱና ሳንዱችን ለማዘጋጀት በሁለት አይነት መንገድ ማዘጋጀት እንችላለን። የመጀመሪያው hot አድርገን በእሳት ላይ አብስለን የምናዘጋጀው ሲሆን ሁለተኛው ደግሞ በጥሬው በቀዝቃዛው የሚዘጋጅ ማለት ነው። ዛሬ ለተመልካቾቻችን በቀላሉ እንዲያዘጋጁት ያመጣንላቸው አሰራር በቀዝቃዛው ምንም አይነት እሳት ሳይነካው እንዴት አድርገን ቱና ሳንዱችን ማዘጋጀት እንችላለን የሚለውን ነው የምናሳያቸው።
ስለዚህ እንዴት አድርገን እንሰራዋለን የሚለውን የምናይ ይሆናል። አሁን ወደ አዘገጃጀታችን እንሄዳለን።
ስለዚህ ሽንኩርታችንን በ small dice እንከትፋለን ማለት ነው። ሁሉንም ግብአቶቻችንን በአንድ አይነት ያከታተፍ ዘዴ እንደምትመለከቱት እንከትፋለን ማለት ነው። የምንጠቀመው አንድ ራስ ቀይ ሽንኩርት ነው። ለቤታችን ለቁርስም ለመክሰስም እንዲሁም ደግሞ እንደ snack ም ሰዓት በሰዓት መጠቀም እንችላለን ማለት ነው የቱና ሳንዱችን። ስለዚህ ቲማቲማችንንም በተመሳሳይ ቅርጽ ስጋውን ብቻ ነው ማለት ነው የምንጠቀመው። በዚህ መልኩ እቺ ከዚህ በፊትም እንደምንነግራቸው ለተመልካቾቻችን ለሶስም መጠቀም ይችላሉ፣ ለሽሮም መጠቀም ይችላሉ ማለት ነው።
ያው ፍሬውን የማንጠቀምበት ዋናው ምክንያት እንዳያረጥብብንም ስለምንፈልግ ነው።
እንዳያረጥብንም ስለምንፈልግ አንጠቀመው። ልክ ነው። እንግዲህ ምንም አይነት እሳት ስለማይነካው ንጽህናውን በጣም ጠብቀን ማዘጋጀት ይኖርብናል ማለት ነው። ሁሉንም ግብአቶቻችንን በተመሳሳይ መልኩ ከከተፍን በኋላ ሁሉንም ግብአቶቻችን በተመሳሳይ ያከታተፍ ቅርጽ ይከተፉና ይዘጋጃሉ ማለት ነው።
በጣም ጥሩ።
እንግዲህ እንደምታየው ቃሪያችንም ሽንኩርታችንም ቲማቲማችንም በተመሳሳይ አይነት ያከታተፍ ቅርጽ ተከትፎልናል ማለት ነው። ወደ መቀላቀያ እቃችን ውስጥ እንጨምረውና
እንቀላቅለዋለን።
እንቀላቅለዋለን ማለት ነው።
ስለዚህ አሁን ለዚህ ለቱና ሳንድዊቻችን የሚሆነን ግብአት ቀላል ሶስት ingredient ብቻ ነው የምንጠቀመው ማለት ነው።
ከአትክልቶቹ
ሶስት ingredient ከአትክልት እንጠቀማለን ማለት ነው።
በመቀጠል ደግሞ ቱናችንን እንጨምራለን ማለት ነው። የሚበቃንን ያህል ቱና ለአንድ ሰው የሚበቃ ነው የምናዘጋጀው። ስለዚህ ለአንድ ሰው የሚበቃንን ያህል ቱና እናዘጋጃለን ማለት ነው። ቱናችንን ከጨመርን በኋላ የ mustard እና የካቻፕ ቅልቅላችንን አብረን ጨምረን እናዋህዳለን።
እንዲያዋህድልን
ላላ ያደርግልናል። ቁንዶ በርበሬ አንድ pinch ወይንም ደግሞ አንድ ቁንጥር፣ እንዲሁም ጨው አንድ ቁንጥር ጨው ከትንሽ ቁንጥር።
ስለዚህ አንተ እሱን እስክታዋህድ ድረስ እኔ ዳቦውን toast ለማድረግ ግዴታ እሳት ስለሚፈልግ መጥበሻ እናግላለን።
ዳቧችንን ዳቧችንን
ዳቦውን toast
አግለን እንጠብሳለን ማለት ነው። እንግዲህ ውድ ተመልካቾቻችን በምታዩት መልኩ አዋህደነዋል ማለት ነው ቱና ሳንድዊቻችንን። ይሄ የቱና ሳንድዊቹ ውህድ ይሄንን ይመስላል ማለት ነው። ሽታው ራሱ ደስ ይላል።
በጣም ቆንጆ ነው። ተመልካቾች ከዚህ ውስጥ እንዲገባ የማትፈልጉት ወይም allergic የሆናችሁት ነገር ካለ ማውጣት ማስወጣት ትችላላችሁ።
ይቻላል፣ በሚገባ ይቻላል።
ማስገባት የምትፈልጉትም ነገር ካለ ማስገባት ትችላላችሁ።
በሚገባ።
አገላብጠን በሁለቱም side toast መሆን አለበት ማለት ነው አይደል? እንዳይረጥብ።
እንዳይረጥብብንና ፍርስርስ እንዳይልብን ይረዳዋል ማለት ነው።
ስለዚህ ለአንድ ሰው ምን ያህል ዳቦ ነው የምንጠቀመው?
ለአንድ ሰው እስከ 6 slice ድረስ መጠቀም እንችላለን። ያው 4 slice ን መጠቀም እንችላለን። እንደ መብላት አቅማችን ይወሰናል።
በጣም ጥሩ። ስለዚህ ለአሁን 6 ዳቦ toast እናደርግና
ለአሁን 6 ዳቦ toast አድርገን እንጠቀማለን ማለት ነው። እንዲሁም ውድ የኢትዮ ሼፍ ተመልካቾቻችን ድረገጾቻችንን www.ethiochef.com ላይ በመግባት ከ App Store እንዲሁም ከ Play Store ላይ application ኣችንን በማውረድ በቀላሉ የምግብ አዘገጃጀትን ማየት መማር ትችላላችሁ። በቤታችሁ ማንኛውም ሙያ ያላችሁ ሰርታችሁ ቪዲዮዎቻችሁን ብትልኩልን እኛ ጋር ባሉ ድረገጾቻችን ላይ በመልቀቅ አወዳድረን ብዙ like ያገኘውን ተመልካች ገንዘብ የምንሸልም ይሆናል። ሁላችሁም የምትችሉትን የምትሰሩትን ነገር ሁሉ እየቀረጻችሁ በ bio ላይ በምታገኙት link ላኩልን። ከእናንተው ወደ እናንተው ልከን አወዳድረን የምንሸልማችሁ ይሆናል። አብራችሁን ቆዩ።
Toast ስለሆነ እንገለብጠዋለን ማለት ነው። ቆንጆ ሆኖ toast ሆኖልናል።
ይህ crispy ከሽ ከሽ የሚለውንም አይነት texture ይይዝልናል። እንደዚህ ሲሆንና ቆንጆ ነው።
ይይዛል። ቆንጆ ነው።
ሲበላም taste ም ላይ ልዩነት ያመጣል።
Taste ም ላይ ልዩነት ያመጣል። ከ normal ዳቦ እና ከ toast ከሆነው
ቢቻል እንደውም ቢቻል በነጭ ሽንኩርትና ዘይት አብረው ቀላቅለው ቀብተው ቢጠብሱት ደግሞ እጅግ በጣም የተሻለ ጣዕም ይኖረዋል።
more በጣም ቆንጆ ጣዕም ያገኛሉ።
በምንፈልገው ልክ toast ስለሆነልን ዳቧችንን እናወጣለን ማለት ነው። ቆንጆ ሆኖ toast ሆኖልናል። እንግዲህ አራቱ ዳቦቻችን toast ሆነውልናል። ስለዚህ ሁለቱ toast እስኪሆኑልን ድረስ እነዚህ አራቱን slice ኦች እንሰራቸዋለን ማለት ነው። የምናደርገው እያንዳንዱ የዳቦ ቁርጥ slice ላይ ውህዱን እናስቀምጣለን ማለት ነው።
ስለዚህ ለመደርደርም እንዲመቸን ሙሉን ማዳረስ ይኖርብናል።
ሙሉን እናዳርሳለን ማለት ነው።
ብዙ ጊዜ ተመልካቾች እንደዚህ ሳንዱች ሲሰሩ ምን እንደሚቸግራቸው በውስጥ መስመር የሚነግሩን ነበረ። ሲቆርጡት ዳቦን ይቆራረስባቸዋል ምናምን እና ዳቦ እንዳይቆራረስ መጀመሪያ ዳቦ ጥንካሬ እንዲኖረው ወይንም የሰራነው የውህድ እንዳያረጥበው toast መሆን አለበት።
እውነት ነው።
ስለዚህ መጀመሪያ ዳቦን toast ስታደርጉት ዳቦ ጥንካሬ ያገኛል ማለት ነው።
በሚገባ። እንግዲህ ተመልካቾቻችን እንዲህ በምታዩት መልኩ ቱና ውህዳችንን ዳቦቻችን ላይ አድርገን ጨርሰናል ማለት ነው። አሁን በመቀጠል እያንዳንዱን ዳቦቻችን ላይ አንዱን አንዱ ላይ በመደረብ እናዘጋጃለን ማለት ነው። Toast ስለሆኑልን ዳቦቻችንን እንደዚህ እንደርባቸዋለን ማለት ነው። በምታዩት መልኩ ይሄ እንግዲህ የመብላት አቅማቸውን ይወስናል ማለት ነው።
ያ ከፈለጉ በአራቱ ይጠቀማሉ፣ ካልሆነ እንደዚህ በስድስት።
እንግዲህ አዎ እንደዚህ በስድስት ለሁለት ሰውም ለአንድ ሰውም አድርገው ይህንን መጠቀም ይችላሉ ማለት ነው። ተመልካቾቻችን እንግዲህ እንደዚህ በምታዩት መልኩ ካዘጋጀን በኋላ ጠርዟን ትንሽ ትንሽ በጣም ሳይበዛ ትንሽ ትንሽ ነካ ነካ እናደርጋታለን የመድረቅ ባህሪ እንዳይኖረው። እንግዲህ ይህንን በምትፈልጉት መልኩ በጣም ሳትጫኑ እንደዚህ በምታዩት መልኩ ሳይቆራረስ ሁለት ሁለት ቦታ ቆርጠን ማቅረብ እንችላለን ማለት ነው። ማቅረቢያ ሳህናችንን አዘጋጅተን በምንፈልገው አይነት ቅርጽ ከቺፕስ ጋር ሊሆን ይችላል፣ ብቻውን ሊሆን ይችላል፣ ማቅረብ እንችላለን ማለት ነው። እንግዲህ እንደምታዩት በምትፈልጉት አይነት ቅርጽ እንግዲህ እንደዚህ በምታዩት መልኩ አዘጋጅተን ከቺፕስ ጋር አሊያም ደግሞ ብቻውን መብላት መጠቀም እንችላለን ማለት ነው። እንግዲህ እንደዚህ በምታዩት መልኩ ቆንጆ አድርገን ሳንዱቻችንን አዘጋጅተናል ማለት ነው። ውስጡንም እንግዲህ እንደምትመለከቱት በጣም ቆንጆ የሆነ ተዋህዷል።
ሁሉም ተዋህዷል።
ሳንዱቹ በጣም አሪፍ ነው የሆነው። በምታዩት መልኩ አዘጋጅታችሁ በየቤታችሁ መጠቀም ትችላላችሁ ማለት ነው። ሁሌም ቢሆን ስለምታዩን፣ ስለምትከታተሉን፣ ስለምታበረታቱን፣ ገንቢ የሆኑ አስተያየቶቻችሁን ስለምትልኩልን ከልብ አድርገን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።